በረሃብ የተጨነቀች ነፍስ፣ መጠጊያ ያጣ ሰውነት፣ በእነዚህ ምንዱባን ላይ የሚከናወን ቁማር፣ በአንድ ግብረ ሰናይና በሁለት የመንግሥት ተቋማት መካከል የተፈጠረው ውዝግብ።
አሁን ያሉን ወደ 14 ሺህ ይሆናሉ። በትግራይ፣ በአማራ፣ ያው በዚህ በደቡብ እንደምታየው አሁን ያለንበት ደቡብ ነው፣ አዋሳ ነው። በአፋር
አዋሳ ላይ ምንም ተረጂ የለንም። በጋምቤላ ላይ ካምፑም ተዘግቷል፣ ተረጂ የለንም። በአማራ ሀዊ ዞንም ላይ ተረጂ የለንም፣ ተዘግቷል ካምፑ።
መሰረዝ አለብኝ አልኩኝ። ህሊናዬ በፍጹም ተሟገተኝ፣ በቃ ከሚገባው በላይ።
ለድሃ ነው የመጣው፣ ለተራበ ሰው የመጣ ስንዴ ነው። እንግዲህ ከ2010 ጀምሮ እስከ ታህሳስ 2012 ድረስ እህል ወጥቷል። ሰው ግን የለም፣ በሌለ ሰው።
ይህ ውዝግብ የሰው ነፍስ የተያዘበት በቁጥር ላይ የሚደረግ ድብብቆሽ ነው። ምስረታው በ1981 እንደሆነ የሚነገርለትና የጎዳና ተዳዳሪዎችን ከወደቁበት የማንሳት ሚና እጫወታለሁ የሚለው ኤልሻዳይ Relief and Development Association፣ ብሔራዊ የአደጋ ስጋት ሥራ አመራር ኮሚሽንና የቀድሞው የኢትዮጵያ ገቢዎችና ጉምሩክ ባለሥልጣን ደግሞ በውዝግቡ መካከል ያሉ ተቋማት ናቸው። ኤልሻዳይ በ2008 ዓ.ም. በመላ ሀገሪቱ 173,768 ዜጎችን ከጎዳና የማንሳትና የማቋቋም ፕሮጀክት ነድፎ ለኮሚሽኑና ባለሥልጣን መስሪያ ቤቱ ሲያቀርብ ያኔ የሦስቱ ተቋማት ግንኙነት ተጀመረ።
2008 ጀምሮ ነው ግንኙነት የነበረው። ያው ግንኙነቱም አሁን እንዳነሳው በጎዳና ተዳዳሪዎች ልጆችን እንዲያገግሙ ማድረግ፣ ማሰልጠንና ወደ ስራ እድል የመፍጠር ስራ በሚካሄደው እንቅስቃሴ ውስጥ ኮሚሽናችን ለኤልሻዳይ የእህልና ስንዴ እርዳታ እንዲያደርግ በሚል ነው ከ2008 ከጠቅላይ ሚኒስትር ጽሕፈት ቤት በተጻፈ ደብዳቤ ነው ስራው የተጀመረው።
ይህ ግንኙነት የብሔራዊ አደጋ ስጋት ሥራ አመራር ኮሚሽን ኤልሻዳይ በአምስት የማቆያ ማዕከላት ማለትም በደቡብ ክልል ሐዋሳ፣ በትግራይ ክልል ቃላሚኖ፣ በአማራ አዊ ዞን፣ በአፋር ሰርዶና በጋምቤላ ማዕከል ለሚሰበስባቸው የጎዳና ተዳዳሪዎች እህልና ዘይት እንዲያቀርብ፣ የገቢዎችና ጉምሩክ ባለሥልጣንም ለማዕከላቱ የሚሆኑ ቁሳቁሶችን፣ በኮንትሮባንድ የሚያዙ አልባሳትና መጫሚያዎችን ድጋፍ እንዲያደርግ የሚያስችል ነበር። የቁጥር ድብብቆሽና የድሃ ነፍስ የተያዘበት ቁማርም ከዚህ ይጀምራል። ኤልሻዳይ ሐምሌ 1 ቀን 2008 ዓ.ም. በወቅቱ የገንዘብና የኢኮኖሚ ትብብር ሚኒስቴር ባስገባው የ5 ዓመት ፕሮጀክት ሰነድ ከቀያቸው ተሰደው በአዲስ አበባ በልመና ላይ የተሰማሩ 10,534 ዜጎች ድጋፍ የሚሆን በጥሬ ገንዘብና በአይነት የ472 ሚሊዮን ብር ድጋፍ፣ በስድስት ከተሞች ማዕከላትን ለመገንባት በጥሬ ገንዘብ 77.9 ሚሊዮን፣ በአይነት 13.7 ሚሊዮን፣ በድምሩ የ91 ሚሊዮን ብር ድጋፍ ጠይቆ በገንዘብና ኢኮኖሚ ትብብር ሚኒስቴር ጸድቆ እንዲፈጸም ለአደጋ ስጋት ሥራ አመራር ኮሚሽንና ለገቢዎችና ጉምሩክ ባለሥልጣን ተላከ። ከዚያን ጊዜ ጀምሮ ሁለቱ መስሪያ ቤቶች ለኤልሻዳይ ያልተቋረጠ ድጋፍ ሲያደርጉ ቆይተዋል።
መንግስት ነው እያገዘን ያለ። Resource የመንግስት ነው። ለምሳሌ ጉምሩክ ይሰጠን ነበረ። እንዲሁ ደግሞ አደጋ መከላከልም ያግዘን ነበረ። እንዲሁም ደግሞ ጤና ጥበቃ ሚኒስቴር ደግሞ በመድኃኒት ያግዘናል።
የአደጋ ስራ አመራር ኮሚሽን ምን አይነት ድጋፍ ያደርግላችኋል? ከመቼ ጀምሮ እስከ መቼ?
ወደ 10 ዓመት ምናምን አይሆንም ይሆናል። አዎ፣ የምግብ ነገር፣ ምግብ ስንጠየቅ ምግብ ይሰጠናል። የጉምሩክ ደግሞ ይሄ ያልኩ አልባሳት እኔ ነኝ የፈጠርኩት። አልባሳቶቹ በጉምሩክ እንደምታየው ያቃጥሉት ነበረ፣ ይቃጠል ነበረ። አይቃጠል፣ at least ለድሆች አጥበን በደንብ አድርገን አስተካክለን እንስጥ ብዬ ለመንግስት ተናግሬ መንግስት ያስፈቀድኩት እኔ ነኝ።
በ2008 ዓ.ም. የተነደፈው ፕሮጀክት ዘንድሮ አምስተኛ ዓመቱን ይይዛል። የማጠናቀቂያ ጊዜውም ይሆናል። ጥያቄው በዚህ 5 ዓመት ውስጥ ኤልሻዳይ ከመንግስት ምን ድጋፍ አገኘ? ምን ሰራ? ከመንግስት ካዝና በአይነትና በጥሬ ገንዘብ የወጣው ገንዘብ ምን ላይ ፈሰሰ? የሚል ነው። በሦስቱ ተቋማት መካከል ያለው ውዝግብና የመረጃ ድብብቆሽም ከዚህ ይመዘዛል።
ፋና ብሮድካስቲንግ ኮርፖሬት ያገኛቸው የሰነድ ማስረጃዎች እንደሚያሳዩት የአደጋ ስጋት ሥራ አመራር ኮሚሽን ከ2008 ጀምሮ ከኤልሻዳይ ለሚቀርብ የስንዴና ዘይት ጥያቄ ኤልሻዳይ ባቀረበው የተረጂ መጠን ሲሰጥ ቆይቷል። እጃችን ካሉት ሰነዶች መካከል የ2010 በጀት ዓመት የእርዳታ መጠየቂያን ብንመለከት በዚህ ዓመት ኤልሻዳይ በአራት ማዕከላት 12127 ተረጂዎች አሉኝ ብሎ በአንድ ዓመት ውስጥ 152426 ኩንታል ስንዴ ከኮሚሽኑ አግኝቷል። በ2011 ደግሞ በ9387 ተረጂዎች ስም 154999 ኩንታል ስንዴ ከአዳማ መጋዘን ወጥቶ ለኤልሻዳይ ተለግሷል። ኤልሻዳይ በ2010 እና 2011 ለ21514 ተረጂዎች 307425 ኩንታል ስንዴ ከተረከበ በኋላ 2012 በጀት ዓመት ከጥር እስከ ጳጉሜ የ8 ወር የእህልና ዘይት ድጋፍ ሲጠይቅ በአምስት ማዕከላት ለሚገኙና እየገቡ ላሉ 45347 ተረጂዎች 188160 ኩንታል ስንዴና 98472 ሊትር ዘይት እንዲሰጠው ጠየቀ። በዚህ ጊዜ የአደጋ ስጋት ሥራ አመራር ምክትል ኮሚሽን ባልተለመደ መልኩ ይህ እንዴት ይሆናል የሚል ጥያቄ አቀረቡ።
እኛ እንድናቆም የተደረግነው የ8 ወር ጥያቄ መጣ። እኔ ከመጣሁኝ በኋላ የ8 ወር ጥያቄ ተመርቶ ከጥር እስከ ሐምሌ ድረስ፣ እስከ ነሐሴ ድረስ፣ ከጥር ጀምሮ እስከ ነሐሴ ድረስ ያለ ጥያቄ ሲጠየቅ የ8 ወር ሲመጣ እኛ ጋር የጉዳዩ የሚመለከተው ዳይሬክተር አለ። የክምችትን የሚመራ ዳይሬክተር ያዘው በእጁ ላይ፣ መሄድ የለበትም፣ ለምን ይሄዳል ብሎ ሲይዝ ብዙ ጥያቄዎች challenge ኦች ሲበዙበት ወደ እኔ ያመጣ። እንደዚህ ተጠይቀዋል፣ ምንድነው ማድረግ የምችለው ስለኝ አቁም፣ እንዳሰጥ ይቆይ፣ ነገሮችን እናጣራለን። ሲጠይቁ እሱን የከለከለን በል፣ ለሚጠይቁ ነገሮች እኔ መጥተው ያነጋግሩኝ አልኩት።
ይህንን ጥያቄ ተከትሎም ኤልሻዳይ የጠየቀውን ስንዴና ዘይት ከማግኘቱ በፊት እርዳታ በስማቸው የተጠየቀላቸው የጎዳና ተዳዳሪዎች በአምስቱ ማዕከላት መኖር አለመኖራቸው እንዲጣራ በኮሚሽኑ ምክትል ኮሚሽነር ተወሰነ። ኤልሻዳይ በርካታ ተረጂዎችን ይዘዋል ያላቸው የአፋር ክልል ሰርዶና የደቡብ ክልል ሐዋሳ ማዕከላትም ለማረጋገጫው ጥናት ተመረጡ። በየካቲት ወር መጀመሪያ ወደ ሐዋሳና ሰርዶ ማዕከል የተሰማሩ ቡድኖችም አስደንጋጭ ውጤት ይዘው ተመለሱ።
ነገሮች እንደዚህ እየተነሱ ሰዎችም ሲያነሱ ካየን በኋላ አንድ ቡድን ልከን ነበር። ከ2010 ጀምሮ ምንም አይነት ተረጂ የለም። ግን ከ2010 ህዳር ጀምሮ ታህሳስ ላይም እስካሁን ድረስ እርዳታው እስከ ጥር የተጠየቀውን ጥያቄ እኛ ደርሰንበት እስኪቆም ድረስ እርዳታ እየወጣ ነው የነበረው። ግን ከ2010 ህዳር በኋላ ተረጂ የለውም። ምንም ተረጂ በአዋሳ ላይ ምንም ተረጂ የለንም። በጋምቤላ ላይ ካምፑም ተዘግቷል፣ ተረጂ የለንም። በአማራ ሀዊ ዞንም ላይ ተረጂ የለንም፣ ተዘግቷል ካምፑ። በትግራይ ክልልም በእኛ በኩል የሚረዱ ቀደም ብለን ለመርዳት በፌዴራል መንግስት በኩል አደራጅቶት ያስገቧቸው ተረጂዎች የሉም የቱም ጋር። አሁን በአዋሳ ላይ ያሉት በመስተዳድሩ በከተማ መስተዳድሩ የሚረዱ አሉ። የተወሰኑ 2-2 ሺህ ብር በወር በነፍስ ወከፍ እየከፈላቸው የሚረዳቸው አሉ።
በደቡብ የተጠየቀው 14690 ነበረ። እዛ ጋር የተገኙት ሰዎች 408 ናቸው። እነሱም ቢሆኑ እዛው በሌላ means የሚረዱ ናቸው እንጂ ኤልሻዳይ የሚረዳቸው አይደሉም። Even ከዛ ጋር እንኳን ቢቀናነስ 14282 ልዩነት አለው ማለት ነው። አፋር ጋር ስንሄድ ደግሞ 8932 ነው የተጠየቀው፣ 483 እነሱም ቢሆኑ በደሞዝ የሚተዳደሩና ሌላ ክፍል የሚረዳቸው ናቸው። ልዩነቱ ወደ 8449 ነው። እና እንግዲህ በአጠቃላይ ሪፖርቱን እንዳየሁት ከሆነ ምንም አይነት እርዳታ ከዚህ አይሄድም። ግን በተለይ ደቡብ ላይ በ2010 አዋሳ ላይ ከ2010 ህዳር በኋላ ምንም አይነት ከኛ የሄደ እርዳታ የለም። ግን ጥያቄው ከዛ ጊዜ ጀምሮ እስከዚህ እስከ 8 ወሩ ድረስ በየጊዜው የ3 ወር የ6 ወር የምናምን እየተጠየቀ መጠየቂያ ተሰርቶለት እየተመለሰ እንዳለ ነው እዚህ ጋር ያለው መረጃ የሚያስረዳው። እና እንግዲህ አንደኛ እርዳታ በየት እንደሚገባም አይታወቅም።
የጥናት ቡድኖቹ ለብሔራዊ አደጋ ስጋት ሥራ አመራር ኮሚሽን ምክትል ኮሚሽነር ያቀረቡት የጥናት ውጤት እንደሚያሳየው ኤልሻዳይ ታህሳስ 23 2012 ለኮሚሽኑ ባቀረበው የ8 ወር የአይነት ድጋፍ በሐዋሳ ማዕከል 14690 ተረጂዎች አሉኝ ብሎ ቢጠቅስም በማዕከሉ የነበሩት ግን 408 የጎዳና ተዳዳሪዎች ብቻ ናቸው። እነሱም በሐዋሳ ከተማ አስተዳደር የሚረዱ ናቸው። ኤልሻዳይ በአፋር ክልል ሰርዶ ማዕከል ለ8932 ተረጂዎች የ8 ወር ስንዴና ዘይት ቢጠይቅም በወቅቱ በማዕከሉ ያሉት ሰዎች ቁጥር ግን 483 ነው። እነሱም በማዕከሉ በደሞዝ ተቀጥረው ለድርጅቱ የሚሰሩ ናቸው። ኮሚሽኑ ይህንን ውጤት ካገኘ በኋላ በቀሪዎቹ ሶስት ማዕከላትም ተመሳሳይ ማጣራት ሲያደርግ ምንም አይነት ተረጂዎች እንደሌሉ አረጋገጠ።
ሁለቱ ካምፕ ተዘግቷል። በሶስቶቹም ካምፕ ላይ ምንም ተረጂ የለንም። እኛ በትግራይ ክልልም አሁን ባገኘሁት መረጃና የእኛም መዋቅር እዛ ያለውን አጣርቻለሁኝ። ወደ 126 ናቸው ያሉት። የትግራይ ክልል ሰራተኛና ማህበራዊ ቢሮ የሚረዳቸው ናቸው። በወር በነፍስ ወከፍ 1500 የሚሰጣቸው እንጂ እኛ ተረጂዎች አይደሉም። እርዳታው ግን ዘይትም ይሁን ስንዴ ከህዳር እነሱ ከቆሙበት ከህዳር 10ም በኋላ still ነው ይጠየቃል፣ ይወጣል እስከ ጥር ድረስ ጥያቄው 8 ወር እኛ ጋር መጥቶ እስክናቆም ድረስ ማለት ነው። ይሄ ስንዴ የሚወጣው በእነዚህ በጎዳና ተዳዳሪ ልጆች ስም ነው። የት ደረሰ፣ የት እየገባ ነው የሚለውን ያልኩ ያደራጃናቸው ቡድን ሐዋሳ ሄዶ ነበር። ሐዋሳ እኛ ስንዴም ዘይትም አይተን አናውቅም፣ መጥቶም አያውቁም ነው ያሉት። አፋርም ሄደዋል። አዋሽ አርባ ስንዴም ዘይትም የሚባል ነገር አላየንም ነው ያሉት ከ2010 በኋላ።
ይህ የመስክ ምልከታ ውጤት በ2012 ታህሳስ ወር በአምስቱም ማዕከላት ምንም አይነት ተረጅ እንደሌለ ያረጋገጠ ሆነም። ኤልሻዳይ ግን ለ45,000 ተረጂዎች ድጋፍ ጠይቋል።
የጠየቅነው ለ40,000 ነው።
ለ45,000።
ለ45,000 ነው። ይህንን ሰዎች ይኖራሉ ብለን አስበን ነው በየእንትኑ በየእንትናችን እናስገባለን ብለን ነው። በዚህ አይነት ነገር ነው እንትን ያለው።
ያሰባችሁት ነው የምንጠይቀው ወይስ እጃችን ላይ ስላለ
No, እናስገባለን ብለን ነው እንግዲህ በእንትናችን ላይ ይሄ ካስገባን ለ8 ወር ይህንን ነገር እናደርጋለን።
ሳታስገቡ ሁሉ ቢሰጣችሁ ኖሮ ምን ታደርጉት ነበር?
አይመስለኝም። ሳናስገባ እንግዲህ ጥያቄው ከተፈቀደ በአንድ ቀን የምንወስደው እኮ አይደለም።
እሱማ የሁለት የሁለት ወር ነው የሚሰጣችሁ።
የአንድ ወርም የሁለት ወርም ነው አይደለ? ስለዚህ በዚህ እያየን ነው እንትኑ የምናደርገው።
ሊኖራችሁ የሚችልን ሰው ቁጥር መሰረት አድርጋችሁ ነው እንጂ አለን ብላችሁ አይደለም። ያው ያስገባችሁት ወረቀት ግን ሊኖረን ይችላል ሳይሆን በሰንጠረዥ ያስቀመጣችኋት እኔ ያየሁት እዚህ ቦታ ይሄን ያህል፣ እዚህ ቦታ ይሄን ያህል ነው እንጂ የሚለው ሊኖረን የሚችል አይደለም።
ሊኖረን የሚችል እኔ እሱ እርግጠኛ እንግዲህ አይተዋል አንተ።
ወረቀቱን አይቼዋለሁ።
አዎ አየኸው፣ እንደሱ ካልክ ጥሩ ነው። ግን እኔ እንደሱ አይደለም የመሰለኝ።
አይ ወረቀቱ ስልኬ ላይ አለ ምናልባት
ነው። ጥሩ ጥሩ ታሳየኛለህ።
ስለዚህ ሰንጠረዥ ላይ እኔ የተቀመጠ ያየሁት በእንግሊዝኛም በአማርኛም ያለው በዚህ ክልል ይሄን ያህል ሰው ኮታ፣ ስንዴ ይሄን ያህል፣ ዘይት ይሄን ያህል ነው። ይሄ ማለት አለኝ ብሎ መናገር ነው እንጂ ሊኖረን ይችላል ብሎ መናገር አይደለም።
No, ትክክል ነው። እኛ ትክክል ነን። በዛን ሰዓት ነግሬሃለሁ። አንድ ሰው ለማስገባት፣ አንድ ሰው ለመርዳት፣ ለማገዝ ስንፈልግ ሳለን አስቀድመህ ነው አይደለ ፕሮጀክት የምትሰራ።
ስለዚህ ስታመለክቱ እንደዚህ አይነት ያህል ሰው ሊኖረን ስለሚችል ብላችሁ ነው መጠየቅ ያለባችሁ።
እንግዲህ አጻጻፉ አሁን አይቼዋለሁ እያልክ ነው አንተ። እኔ አላየሁ፣ እሱ በደንብ አድርጌ ማየት አለብን።
ነው ፈርመውበታል እኮ እርስዎ።
Of course ፈርሜዋለሁ።
ሳያዩ ነው የፈረሙት?
No, ሳላይ አይደለም። እሱ እንደሱ ማለት ካለ እሱ ስህተት ሊሆን ይችላል ነው የሚል ያለ፣ ግን አሰራራችን አመጣጣችን ግን ልክ ነው። በቃ እንደዚህ አይነት ነገር እናደርጋለን ብለን ነው እኛ እንትን ያደረግነው።
አቶ የማነ ጥያቄው ወደፊት ወደ ማዕከላቱ የሚገቡትንም ያካተተ ነው ቢሉም ጥያቄ የቀረበባቸው ደብዳቤዎች ግን ተረጂዎቹ በማዕከላቱ ውስጥ መኖራቸውን የሚገልጹ ናቸው። ለምሳሌ ለጋምቤላ ማዕከል ጥያቄ የቀረበበት ደብዳቤ በጋምቤላ ክልል ማሰልጠኛ ማዕከል ለሚገኙ 5173 ዜጎች እርዳታ ተጠይቆበታል። በጋምቤላ ክልል ግን እንኳንስ 5173 ተረጂዎች ራሱ ማዕከሉም የለም። ይህንንም ራሳቸው አቶ የማነ አረጋግጠዋል።
ጋምቤላ ልክ ነህ። እሱ construction ኑም አልጨረስነውም ነበረ። ጋምቤላ ከዚህ ከስልጠና ጋራ ነው የነበረ፣ ወጣቶች ለማስገባት ነው ያለን ሀሳብ። እሱ በቅርብ ጊዜ በዚህ ወር ውስጥ ማለቴ ዛሬ 2 አይደለንም፣ እስከ 20 ያለው ቀን እናስገባለታለን።
የብሔራዊ አደጋ ስጋት ሥራ አመራር ኮሚሽን እንደሚለው ይህ በሌሉ ተረጂዎች ስንዴና ዘይት መውሰድ ላለፉት 5 ዓመታት ሲፈጸም የነበረ ተግባር ነው። ከ2010 ጀምሮ ያሉት ሰነዶች እንደሚያሳዩት ኤልሻዳይ ከ2010 እስከ 2012 ጥር ወር በ30 ሺህ ተረጂዎች ስም 368 ሺህ ኩንታል ስንዴ ሲወስድ በሁሉም ማዕከላት ምንም አይነት ተረጂ አልነበረውም። ኮሚሽኑ እንደሚለው ኤልሻዳይ በድሆች ስም ለዕለት ደራሽና አደጋ ጊዜ እንዲሆን በውጭ ምንዛሬ የተገዛ ግማሽ ቢሊየን ብር የሚያወጣ ስንዴና ዘይት ከመንግስት ተመዝብረዋል።
በጣም የሚያሳዝን የጭካኔያችን ጫፍ ምን ላይ እንደደረሰ የምታየው በእነኚህ በጎዳና ተዳዳሪ ወገኖቻችን ብትችል ትረዳቸዋለህ እጅ ላይ ካለ ቢያንስ መንግስት ያቀረበውን ደግሞ properly መንግስት በሌለ ምንዛሪ በውጭ ምንዛሪ ዘይቱ ስንዴውም ከውጭ ነው የሚገባ፣ በምንዛሪ የሚገባ ነው። ይሄ ወገን በተፈጥሮ ወይም በሰው ሰራሽ አደጋ ወገን እንዳይጎዳ ነው፣ ህይወታቸው እንዳያልፍ ነው፣ እንዲደላቸው ሆዳቸውን ሞልቶ እንዲኖሩም አይደለም። ግን በዚህ ጎዳና በሚተዳደሩ ወገኖች ስም እየወጣ አንተ አንዳንድ ጊዜ የሰውን ድህነት እንዳይሽር ቁስላቸው እንዳይሽር እያከኩ ሁልጊዜ በእነሱ ሀብት የማፍራት የመሄድ ስራ ነው እንጂ ሁለት ሶስት መሆኑ አይደለም አላማው ነው።
ኤልሻዳይና የቀድሞ ገቢዎችና ጉምሩክ ባለስልጣን የሰነድ ማስረጃዎች እንደሚያሳዩት የሁለቱ ድርጅቶች ግንኙነት በ2006 ዓ.ም ይጀምራል። ከዚህ ጊዜ ጀምሮ ኤልሻዳይና ባለስልጣን መስሪያ ቤቱም የአልባሳት፣ የግንባታ ዕቃዎች፣ የምግብና ምግብ ነክ ምርቶችን ጨምሮ በኮንትሮባንድ ወደ ሀገሩ ሲገቡ የተያዙ ምርቶች ልውውጥ ነበራቸው።
ከኢትዮጵያ ገቢዎችና ጉምሩክ ባለስልጣን በኮንትሮባንድ ተይዞ የተወረሱ ለሰብአዊ ድጋፍ የሚሆኑ እቃዎችን እና ሌሎች እቃዎችን ሲሰጠው የነበረ ድርጅት ነው። ግንኙነታቸው እቃ የመስጠትና የመቀበል ነው ማለት ነው። እቃ በእርዳታ የሚሆኑ እቃዎችን የመስጠት ጉምሩክ ይሰጠዋል፣ ገቢዎችና ጉምሩክ ባለስልጣን ይሰጠዋል። ድርጅቱ ደግሞ እየወሰደ ለታለመለት ዓላማ እንደሚያውል ነው ታሳቢ ሲደረግ የነበረው። እነዚህ እቃዎችን ደግሞ ገቢዎችና ጉምሩክ ባለስልጣን ሲሰጥ የነበረው ገንዘብ ሚኒስቴር ወይንም የቀድሞ የገንዘብና ኢኮኖሚ ትብብር ሚኒስቴር በሚሰጠው ማረጋገጫ መሰረት ነው።
በዚህ ግንኙነት መሰረት ገቢዎችና ጉምሩክ ባለስልጣን በ2008 በገንዘብና ኢኮኖሚ ትብብር ትዕዛዝ 10 ተሽከርካሪዎችን ለኤልሻዳይ ሰጥቷል። ይህም ስጦታ ያለምንም ክፍያ ቀረጥም ቀርቶ እንዲከናወን የሆነ ነው።
ተለይቶ እንዲቀርብ ጉምሩክ አቅጣጫ ተሰጥቶት ገቢዎችና ጉምሩክ ባለስልጣን ለይቶ ሲያቀርብለት ገንዘብ ሚኒስቴር ከ14ቱ 10ሩ ይሰጠው ተብሎ ከቀረጥ ነፃ ጭምር ተደርጎ እንዲሰጣቸው ሙሉ በሙሉ ማለት ነው በመንግስት ወጪ ተሸፍነው እንዲሰጣቸው እየተደረገ ቀጥሏል ማለት ነው። ይሄ ሁለተኛው ፕሮፖዛል የቀረበው 2008 ነው። ከ2008 ሙሉ አመቱን ሲወስዱ ነበረ በፊት በነበረው አሰራር። 2009ም ሙሉ አመቱን እየወሰደ ነው ቀጠለው። ድርጅቱ ከየቅርንጫፉ እቃ እያነሳ።
የቀድሞ ገቢዎችና ጉምሩክ ባለስልጣን የአሁኑ ገቢዎች ሚኒስቴር በቅርቡ ባጣራው መረጃ መሰረት ኤልሻዳይ ከታህሳስ 23 2009 እስከ ታህሳስ 22 2010 በአንድ ዓመት ጊዜ ውስጥ 84 ሚሊዮን ብር የሚያወጣ ምርት ድጋፍ ማግኘቱን አረጋግጧል። ይህ ከአልባሳትና ምግብ እስከ ግንባታ ቁሳቁስ የደረሰው ስጦታ ለ5 ዓመታት የተከናወነና መንግስትን በ100 ሚሊዮን ብር የሚቆጠር ገንዘብ ያሳጣ መሆኑም ተረጋግጧል።
ለማጣራት 2017 ላይ ብቻ ያጣራ ነው በግርድፉ ማለት ነው። እሱም የጠራ የመጨረሻ ላይሆን ይችላል። በ2017 እንደ አውሮፓ አቆጣጠር በአንድ ዓመት ብቻ ከ84 ሚሊዮን ብር በላይ ነው ግምታዊ ዋጋ ያለው የወሰደው ማለት ነው። ስለዚህ አሁን እኛ አጠቃላይ በሁሉም ዓመት አራት almost 2006፣ 2007፣ 2008፣ 2009 እና 2010 በከፊል አለ። በአጠቃላይ 4 ዓመት ገደማ ነው የወሰደው። ምክንያቱም 2006ም የተወሰነ ወራት ገፍቶ ስለሆነ የጀመረው ማለት ነው። ስለዚህ በ4 ዓመቱ ከዚህ በአማካይ በየአመቱ ይሄን ማባዛት ይቻላል። ከዚህ ያነሰ አይደለም በየአመቱ ሲወስድ የነበረው።
ቢያንስ በአማካኝ የ4 ዓመቱ ሲደምሩት ስንት ወስዷል ማለት ነው በሱ ስሌት መሰረት?
ስለዚህ በዚህ ስሌት አሁን በዚህኛው በዚህ ብቻ ከደመርን ከ300 ሚሊዮን ብር በላይ ነው ሊሆን የሚችለው። ምክንያቱም በአንድ ዓመት 2017 ላይ ብቻ የተወሰደው 84 ሚሊዮን መሆኑን ነው የሚያሳየው መረጃው። ይሄም ጠርቶ መጨረሻ ያልደረሰ ተጨማሪ ይኖረዋል እንጂ የሚቀነስ ነገር የማይኖረው ማለት ነው። ተጨማሪ ነው ሊኖር የሚችለው። ስለዚህ ከፍተኛ የሆነ ገንዘብ ነው ተላልፎ እየተላለፈ የነበረውና በዛው በዚህ ልክ ነው መረጃው የሚያሳየው።
ገቢዎችና ጉምሩክ ባለስልጣን ይህንን ሁሉ ድጋፍ ሲያደርግ የነበረው በ2008 ዓ.ም ኤልሻዳይ ባቀረበ ፕሮጀክትና በወቅቱ የገንዘብና የኢኮኖሚ ትብብር ሚኒስቴር በጻፈው ደብዳቤ ተመስርቶ ነው። መስሪያ ቤቱ በዓመት 84 ሚሊዮን ብር የሚያወጣ ድጋፍ ሲያደርግ አልባሳቱ፣ ጫማዎቹና ሌሎቹ ቁሳቁሶች በስማቸው ተጠይቆ ለሚወጣው ተረጆች ስለመድረሱ አያረጋግጥም። የተረጆችን ቁጥርም አያውቅም።
እናንተ ቢያንስ ለ4 ዓመት በዚህ ፕሮጀክት መሰረት 187 ሰዎችን ሊረዳ የሚችል በየዓመቱ የሆነ ተረጂ በአንድ ዓመት 14 ሺህ አለኝ ሲል፣ በአንድ ዓመት 10 ሺህ አለኝ ሲል፣ በአንድ ዓመት 5 ሺህ አለኝ ሲል በጠቀሰው ቁጥር ልክ ነበር ድጋፉ የሚደረግለት። ግን እሱ የሚጠቅሰው ቁጥርና መሬት ላይ ያለው የልጆች ቁጥር እኩል መሆኑን አጣርታችሁ ታውቃላችሁ? ከ2006 ጀምሮ ድጋፍ ስታደርጉ?
አይ፣ አጣርቶ የሚያውቅ አይመስለኝም። ያው በፊት ከነበሩት ኃላፊዎች ዋና መስሪያ ቤቱ ነው የሚከታተለው። የባለስልጣኑ ዋና መስሪያ ቤት እቃ ስለመስጠት ቅርንጫፎቹ ይሰጣሉ። ዋና መስሪያ ቤት ስጡ ነው የሚለው። ምክንያቱም ከገንዘብ ሚኒስቴር ትዕዛዝ ከመጣ፣ አቅጣጫ ሲመጣ በዛ ደብዳቤ መሰረት ስጡ ብሎ ለቅርንጫፎች ይጻፋል። ቅርንጫፎች ይሰጣሉ። ሲሰጡ ሪፖርት ያቀርባሉ። ወደዚህ የዚህን ያክል ሚሊዮን ያለው እቃ ወይንም የዚህን ያክል 100,000 ብር ያለው እቃ አስተላልፈናል ብሎ ሪፖርት ያቀርባሉ ቅርንጫፎች። ዋና መስሪያ ቤቱ ግን እነዛን እቃዎች ለነዛ ጣቢያዎች እየደረሰ ነው ያለው ሰው 10 ሺህ ይሁን 20 ሺህ ሰው ይሁን 5,000 ሰው ይሁን cross check የማድረግ አሰራር የለውም።
ገቢዎችና ጉምሩክ ባለስልጣንም በሚሊዮን የሚቆጠር ገንዘብ የሚያወጡ ምርቶችን ከመስጠት በስተቀር ምርቱ እምጥ ይግባ ስምጥ ይግባ መረጃ የለውም። በ2009 ለኤልሻዳይ የተሰጡት 10 ተሽከርካሪዎች ለዚህ በአስረጅነት ሊቀርቡ ይችላሉ።
10ሩም ተሽከርካሪዎች ተለይቶ ከጉምሩክ የተወረሱ ናቸው። ከቀረጥ ነፃ completely ሙሉ በሙሉ ትልልፍ ይደረግ ተብሏል። ለእነሱ ነው የተላለፈው። ድርጅቱ ጋር ነው ያለው። የተሽከርካሪዎቹ ሻንሲው ምኑ ምኑ ስለሚታወቅ መረጃው ተላልፏል። ተሽከርካሪው እንደ ሌሎቹ እቃዎች ሁሉ እነዚህ ተሽከርካሪዎች ለዛ ስራ ይዋሉ አይዋሉ አይታወቅም ማለት ነው። ማንም ሊያውቅ አይችልም። በእኛ በኩል በጉምሩክ በኩል መረጃው አይታወቅም ማለት ነው።
ያገኘናቸው መረጃዎች እንደሚያሳዩት ኤልሻዳይ ከ2008 እስከ ታህሳስ 2010 ድረስ 400 ሚሊዮን ብር የሚያወጣ ምርት ከገቢዎችና ጉምሩክ ባለስልጣን ወስዷል። ይህ ምርት ለተረጂዎች ስለመድረሱ ግን አይታወቅም። ኤልሻዳይም የኦዲት ሪፖርት ለገቢዎችና ጉምሩክ ባለስልጣን አቅርቦ አያውቅም። ቁጥሮቹ ይናገራሉ። ኤልሻዳይ ባለፉት 5 ዓመታት ከብሔራዊ አደጋ ስጋት ሥራ አመራር ኮሚሽን 600 ሚሊዮን ብር የሚያወጣ የምግብ እህል፣ ዘይትና ሳሙና፣ ከገቢዎችና ጉምሩክ ባለስልጣን ደግሞ 400 ሚሊዮን ብር የሚያወጡ አልባሳት፣ የምግብ ምርቶች በድምሩ 1 ቢሊዮን ብር የሚያወጣ ምርት በድሆች ስም ወጥቶ ለድሆች አልደረሰም። የገባበትም አልታወቅም።
ይሄ ስንዴ የሚወጣው በእነዚህ በጎዳና ተዳዳሪ ልጆች ስም ነው። የት ደረሰ፣ የት እየገባ ነው የሚለውን ያልኩ ያደራጃናቸው ቡድን ሐዋሳ ሄዶ ነበር። ሐዋሳ እኛ ስንዴም ዘይትም አይተን አናውቅም፣ መጥቶም አያውቁም ነው ያሉት። አፋርም ሄደዋል። አዋሽ አርባ ስንዴም ዘይትም የሚባል ነገር አላየንም ነው ያሉት። ከ2010 በኋላ እኛ ምንም አይነት እርዳታ መጥቶልን አያውቅም የሚል ነገር ነው ያነሱት። እንግዲህ ይሄ ድርጅት ምን እያደረገ ነው? በዚህ በድሃው ሕዝብ፣ በዚህ በጎዳና ተዳዳሪዎች፣ የሚበሉትን የሌላቸው ጎዳና ተዳዳሪዎች ናቸው። ማስትሽ እየሳቡ በባዶ ሆዳቸው ድንጋይ ተንተርሰው ድንጋይ ላይ የሚተኙ ወገኖቻችን ናቸው። በእነኚህ ወገን ምንድን ነው እየተደረገ ያለው የሚለው ነገር ማየቱ እኔ መልካም ነገር ነው የሚመስለኝ።
ለዚህ ተጠያቂው ማን ነው? የሰነድ መረጃዎች እንደሚያሳዩት ኤልሻዳይ ከአደጋ ስጋት ሥራ አመራር ኮሚሽን ያገኛቸው የስንዴና የዘይት እርዳታዎች በሙሉ በኮሚሽኑ ኮሚሽነር አቶ ምትኩ ካሳ ፊርማና ፈቃድ የተሰጡ ናቸው። የኮሚሽኑ ምክትል ኮሚሽነርም ሁሉም ትዕዛዝ የኮሚሽኑን አሰራር በጣሰ መልኩ የተፈጸመ ነው ይላሉ።
አንድ ሰው በወር ነው እርዳታ ማግኘት ያለበት፣ በየወሩ ነው። ለየትኞቹም እኛ እንደ ኢትዮጵያ እንደ ሀገር አቀፍ ደረጃ እስከ 10.2 ሚሊዮን የረዳንበት ጊዜ አለ። 6 ሚሊዮን የረዳንበት፣ 7.2፣ አሁን የሚረዱትም 5 ሚሊዮን አካባቢ አሉ። እነኚህ ሲረዱ በወር ነው እርዳታ የሚወጣ እንጂ የ6 ወር፣ የ7 ወር፣ የ8 ወር የሚባል እርዳታ የለም። ነገር ግን እሱ የ6 ወር ሲጠይቅ የ6 ወር ነው የሚሰጠው። የ8 ወር ሲጠይቅ የ8 ወር ነው የሚሰጠው።
ይፈቅደዋል? እንደዚህ የ6 ወር የ5 ወር ተብሎ ሲጠይቅ መስጠት አሰራራችሁ
አይፈቅድም። ለዚህ ነው የእኛ አሰራር በአጠቃላይ በወር ነው። Exceptional የሆኑ ነገሮች፣ አሁን የሚያስገድዱ ነገሮች ካሉ የ2 ወርና 3 ወር የሚለቀቅበት condition አለ። አሁን ለምሳሌ የገጠር አካባቢ መንገዱ access ከሌለው፣ ክረምት መግባት የማይቻል ከሆነ፣ እርዳታ ማድረስ የማይችል ከሆነ፣ በክረምት ወቅት ለወገን መድረስ ስለማይቻል የክረምቱ ወቅት ቀድሞ የ2 ወር የ3 ወር ቀድመን እናደርሳለን።
የተረጆችን ቁጥር ሳያጣሩና ሳያረጋግጡ ኤልሻዳይ ባቀረበው ቁጥር ላይ ተመስርቶ እርዳታውን ማከናወንም የኮሚሽን መስሪያ ቤቱ ትልቁ ስህተት ነው። ከዚህ ሁሉ የባሰው ስህተት ደግሞ በታህሳስ 2012 ዓ.ም በኤልሻዳይ የቀረበው የተረጆች ቁጥር ሐሰት መሆኑ ከተረጋገጠና ለ8 ወር ለ45 ሺህ ተረጆች እንዲሰጥ የተፈቀደው እርዳታ እንዲቆም ከተደረገ በኋላም ከተጠየቀው 188 ሺህ ኩንታል ስንዴ መካከል ምንም አይነት ተረጂ ለሌለበት የአፋር ማዕከል የ8 ወር ድጋፍ 37 ሺህ ኩንታል ስንዴ እንዲሰጥ መደረጉ ነው።
ካቆምን በኋላ ትንሽ ከቆየው በኋላ እህል እንደወጣ ሰማሁ ከአዳማ ቅርንጫፍ ጽሕፈት ቤት። አዳማ ቅርንጫፍ ጽሕፈት ቤት ማለት በእኔ ዘርፍ፣ እኔ በምመራው ዘርፍ ስር ነው ያለው። እህል እንደወጣ ሰማሁ እና አላመንኩም ነገሩ እንዴት እንደዛ ሊሆንም ስለማይችል ማለት ነው። እንድንቆም ተነጋግረናል። ለካ እንደገና ኤልሻዳይ ደብዳቤ አቅርቦ ደብዳቤ ተመርቶለት በቀጥታ ወደ ቅርንጫፍ ጽሕፈት ቤት ማለት ነው። ቅርንጫፍ ጽሕፈት ቤት ተጠሪነቱ ለክምችት ዳይሬክቶሬት ነው። እሱም አያውቅም፣ እኔም አላውቅም። እህሉ ለ2 ወር ታዘዘና ወጣ። የወጣው ወደ 37 ሺህ እንደዛ አካባቢ ነው መሰለኝ፣ 47 ሺህ ወይ 37 ሺህ ኩንታል ነው የታዘዘው የ2 ወር ለአምስቱም ቅርንጫፍ ጽሕፈት ቤት ተብሎ ማለት ነው።
ይህ ሲሆን የኮሚሽኑ አሰራር ተጥሷል። ከአሁን ቀደም የተረጂዎችን ትክክለኛ ቁጥር ሳያረጋግጡ ስንዴው አይወጣም የሚለው የዘርፉ ዳይሬክተር ውሳኔም ሳያውቁት ተሽሯል።
ህሊናዬ በፍጹም ተሟገተኝ። በቃ ከሚገባው በላይ እና መሰረዝ አለብኝ፣ በቃ ሰርዤ የሚመጣውን መቀበል ነው ያለብኝ ብዬ reason ኦችን አቅርቤ እነዚህ አሁን በፊት በቃሌ ያቀረብኳቸውን ነገሮች እንትን ብዬ በቃ ይሄ ነገር እስካልተጣራ ድረስ ይሰረዝ ብዬ ጻፍኩኝ።
እንዳይሰጥ እህሉ
እንዳይሰጠው ይሰረዝ፣ መጠየቂያው ይሰረዝ ብዬ መጠየቂያውን void ተደረገ፣ ተሰረዘ እና እንደዛ እስከዛ ድረስ ነው እኔ።
ከዛ በኋላ በእርስዎ በኩል void ከተደረገ በኋላ መጠየቂያው እህሉ ሳይወጣ ቀረ ወይስ ምን ተፈጠረ?
አልወጣም። እኔ እንግዲህ በ27 እስከ 27 ድረስ እህሉ አልወጣም። እኔም ያንን void እንዲደረግ የጻፍኩት በ27 ነው። ከዛ በኋላ ግን እንግዲህ በሌላ መልኩ እንደዚህ አይነት ነገር እንደሆነ happen
እኛ ባገኘነው መረጃ መሰረት የ8 ወሩን void ከተደረገ በኋላ 8 ወሩ ላይ በተጠየቀው የ45 ሺህ ሰው ቁጥር የ2 ወር እንዲወጣ መፈቀዱን ሰምተናል። ይሄን ያውቃሉ?
አላውቅም።
እንዴት ሳያውቁ ቀሩ? በእርስዎ በኩል
እኔ ምንም የሰማሁት ነገር የለም። እና እንደውም ምክትል ኮሚሽነሩ ጠርተውኝ ሁለት ሰው ለመስክ ዳሰሳ ጥናት ሲሉኝ ለምን ስል ለዚህ እንዴ ከዚህ በፊት እኮ እኛ ቡድን አዘጋጅተን እየጠበቅን ነው መመሪያ እና እኔ ከዚህ ወዲያ የምሰጠው ሰው የለኝም ምናምን ነገር አልኩኝ። በኋላ እንደገና ከክምችት ደግሞ ሰዎች መጥተው ይህን information ሰጡኝ።
ምን የሚል information?
ይሄኛውን እኔ በ27 ነው እንትን ያልኩት፣ በ29 direct በዛ በኩል እህሉ እንዲወጣ እንደታዘዘ።
በማን በኩል
ነው እንግዲህ አሉኝ እነሱ።
በማን በኩል?
Direct ከኮሚሽነር መሰለኝ እንግዲህ።
ኮሚሽነሩ እርስዎን አልፎ በቀጥታ እህል እንዲወጣ ማዘዝ ይችላሉ? እንደዚህ አይነት አሰራር አላችሁ?
እንግዲህ መሆን የለበትም ነበረ።
ተረጂዎች በረሃብ እየተንገላቱ ስለሆነ እህሉ የግድ መውጣት አለበት ተብሎ ሕግና አሰራር ተጥሶ 16,000 ኩንታል ከአዳማ መጋዘን ቢወጣም ስንዴው ግን ለተራቡ ዜጎች አልደረሰም። ተረጂ ተብለው የተቆጠሩት የጎዳና ተዳዳሪዎችም በማዕከሉ የለም። እህሉም ወደ ማዕከሉ አልደረሰም።
ወደ 1017 አካባቢ ነው ብደምራቸው የሚመጡት። እንግዲህ በ45,347 ሰው እርዳታ የተጠየቀው አጠቃላይ ብታየው 1017 አካባቢ ናቸው የሚሆኑት። ለ1017ቱም ሄደ ብንል ደርሷቸው ይሁን ብዬ ጠየቅኩ። አሁን መጨረሻ ላይ ወጥተው 16,800 ምናምን ኩንታሉ ደርሳቸውም ከሆነ ጥሩ ነው ለነሱ፣ የእኛም ባይሆንም የግድ ፌዴራል ባይረዳም እህሉ ለነሱ ለመረዳ ለመገባ ከተረዳ ጥሩ ነው። ግን 16,880 የተባለው በኋላ ላይ የወጣው እህል የሁለት ወር ተብሎ ለሁለቱ ካምፕ ነው፣ ለአፋርና ለሐዋሳ እንደወጣ ነው ደርሰንበት ያስቆም ነው። እሱንም check አድርጉ ብለናቸዋል። አልመጣም፣ እህሉ አልደረሳቸውም። የአፋርም ምንም የደረሳቸው ነገር የለም። አይደለም አሁን ከ2010 ጀምሮ የደረሰን እህል የለም ነው ያሉት። የሐዋሳውም ከ2010 እኛ አናቅም፣ 2010 ነው ሰልጣኞቹ የተጠናቀቁ፣ ምንም የደረሰን እህል የለም።
ገቢዎችና ጉምሩክ ባለስልጣን 400 ሚሊዮን ብር የሚያወጣ ምርት ለኤልሻዳይ ሲሰጥ ምንም አይነት የቁጥጥር ስርዓት አልዘረጋም። ይሰጣል እንጂ የት እንደሚገባ አያውቅም። በዚህ መስሪያ ቤት የቁጥጥር ስርዓት አለመኖር ዋናው የችግሩ መንስኤ ነው። ማን ነው ተጠያቂው ለዚህ ሁሉ ችግር?
እንግዲህ ሁሉም የየድርሻውን መውሰድ አለብን ነው የምለው። እንደ ኮሚሽናችን አሁን ባልከው ልክ ኮሚሽን ለሚሰጠው እህል ለሰጠው አካል ስለመድረስ ያለመድረሱ የማወቅ ግዴታም አለበት። ሁለተኛ የሚሰጠው ሰው ቁጥርና ቦታ ላይ ያለውን የማወቅም ኃላፊነት አለብን። ይህንን ማወቅ ያስፈልገናል።
ግን ይህን ሁሉ አድርጓል?
በፍጹም አናውቀውም። ቁጥሩም ራሱ ብታወቅ ኖሮ አሁን የምልህ የሐዋሳ በቅርብ ጊዜ የወጣ ነው 14,000 የስድስት ወሩ፣ ሌላው ይቅር የ2010 2011 ላይ የነበረውን ነገር ሁሉ ብንተው አሁን ሐምሌ 2011 እስከ ታህሳስ የወጣው በ14,000 ምናምን ነው። ጥያቄ አሁን በነገር ቁጥር ነው የወጣ። ማወቅ ይቻል ነበር። ሐዋሳ ሩቅ ስለሆነም አይደለም። ሌሎቹን supervise ይደረጋል፣ በየጊዜው update ታደርገዋለህ፣ ታውቀዋለህ፣ ቁጥሮችን ታውቃለህ። እነኝህን ግን ለማወቅም የተሞከረም አይመስለኝም፣ አልተሞከረም። ይሄ የኮሚሽኑ የማወቅ ኃላፊ ግዴታም ያለበት የተቀመጥንበት ስራችን ስለሆነ ማለት ነው። ይህን አላደረግም። ይህን ኮሚሽኑ ድርሻውን ሊወስድ ይችላል። ኤልሻዳይም በዳሆች አሁን ልክ ፊት ለፊቱ ጎዳና ተዳዳርን እየያዘ ለራሱ ሀብት ማካበት የሚሄድበትን መጠየቅ አለበት የሚል አለ።
ኤልሻዳይ እኮ ወደ እንደዚህ አይነት ድርጊት ውስጥ የገባው እናንተ እህሉን ስለሰጣችሁት ነው። ስለዚህ ከኤልሻዳይ ይልቅ ኮሚሽኑ ላይ አይደለም ወይ ዋናው ችግሩ ያለው?
ትክክል። እኔ አሁን ኤልሻዳይ ባይሰጠው ኖሮ ጠምዝዞ አልወሰደም፣ አስገድዶም አልወሰደም። እንዳልከውም አሁን እኛ ልክ ጥር ላይ የመጣውን ጥያቄ ያስቆመናል። ልክ እንዲህ ማስቆም ይቻል ነበረ። በቃ ማወቅ አለብን ቁጥሩን፣ እዛ መሬት ላይ ያለውን ተረጂ መኖሩን ማወቅ አለብን። ይሄ ብቻ ሳይሆን ለዛ ለምስኪኑ እየሄደለት መሆኑና እንደደረሰውና እየበላ እንደሆነም ልናቅ ይገባል፣ ልንል ይገባ ነበር። እንደዛ ባለማለት የእኔ ዋናው የኮሚሽኑ ነው፣ source ኡም የሆነ የእንትኑ ምንጭ የሆን ነው እኛ ነን። በአሁኑ ሰዓት አስቆም ያለውኝ ሌሎቹ ቆመዋል። በእርግጥ እኔም ሌሎቹም ባልደረቦችን በታገልነው ትግል እህሉ መውጣት አሁን የ8 ወር የተጠየቀው የ8 ወር ቆመዋል።
ማን ነው ተጠያቂው ለዚህ ድርጊት?
እንግዲህ ያው ሀብት ከባከነ በየደረጃው አለ አመራርም ሆነ ፈጻሚ ነው ተጠያቂ የሚሆነው። ኃላፊነቱን በአግባቡ ያልተወጣ ሰው ሁሉ ተጠያቂ ይሆናል ብዬ ነው ማስበው ከባከነ እስከ ባከነ ጊዜ ድረስ።
በጉዳዩ ላይ ምላሽ እንዲሰጡን የጠየቅናቸው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ህመም ላይ ስለሆንኩ አሁን ምላሽ መስጠት አልችልም ስላሉ ሀሳባቸውን ማካተት አልቻልንም። ሁለቱ ተቋማት በቢሊየን የሚገመት ምርት የት እንደገባ ሳይታወቅ አሁን ከ5 ዓመት በኋላ ብሔራዊ የአደጋ ስጋት ሥራ አመራር ኮሚሽን ከጥር 2012 ጀምሮ ለኤልሻዳይ ይደረግ የነበረውን ድጋፍ አቋርጧል። ይህ እውነት ከታወቀ በኋላ ሁለቱ ኮሚሽን መስሪያ ቤቶች ለኤልሻዳይ ሲያደርጉት የነበረውን ድጋፍ አቋርጠዋል። ጉዳዩንም ጠቅላይ አቃቢ ሕግ ይዞታል። ዛሬም ጎዳናዎቹ በምንዱባን ተሞልተዋል። እነሱን ሊረዱ የሚገባቸው መጋዘኖች ተራቁተዋል። እነሱ በረሃብ አንጀታቸው ተጣብቆ ከንፈራቸው በጠኔ ደርቋል።
ስለ እነሱ የተደገሰውም ሌሎችን አጥግቧል።
ለድሃ ነው የመጣው፣ ለተራበ ሰው የመጣ ስንዴ ነው። ለሌለ ሰው እንደዚህ በየአመቱ እንግዲህ ከ2010 ጀምሮ እስከ ታህሳስ 2012 ድረስ እህል ወጥቷል። ሰው ግን የለም። በሌለ ሰው፣ ምንም በሌለ ሰው ካሜራ ፊት ሰው እያጎረሱ ካሜራውን ዞር ስታደርጉ ከአፍ አውጥቶ የሚበሉ በጣም በርካታዎች ናቸው። እኔ አንዱ ድርጅት ይሄ ድርጅት አንዱ ነው ብዬ ነው የምወስደው። ቢኖረው ቢሰጥ ጥሩ ነው የራሱን፣ ካልሰጠ ግን ሌላ የሰጠውን መንጠቅ ያለበት አይመስለኝም።
ነፍስ የተያዘችበት ቁማር፣ በድሆች ላይ የጨከነ ቁጥር፣ በመከረኞች ላይ የበረታ ንጥቂያ እስከ መቼ?